يا باغي العلم أقبلي፣ አንቺ እውቀት ፈላጊ እህቴ ሆይ ነይ አድምጪኝ። ክፍል 9። بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته. እንደምን አላችሁልኝ? እንደምን ከረማችሁ? ኢንሻአላህ العلم ወሳኢሉሁ ወተስቢቱህ እየተማማርን የምንገኝበት ትልቅ ርዕስ ነው። እውቀት ህይወት ነው። እውቀት፣ ሸሪዓዊ እውቀት የዱንያም የአኼራም ጀነት መግቢያ መንገድ ነው። ስለ እውቀት ነው እየተማርን ያለ ነው። እያንዳንዱ ሰው ዱንያ ላይ ሲኖር እውቀት ግድ ነው። ዒልም መውሰድ አለበት። ጌታውን ማወቅ ከፈለገ፣ አላህን እንዴት ማምለክ እንዳለበት ማወቅ ከፈለገ ዒልም ግድ ነው። ዒልም ህይወት ነው። ስለዚህ እንዴት እናግኘው? ዒልም በመውሰድ ሂደት ላይ ብዙ ክፍተቶች አሉብን። የስም፣ የጉራ፣ የወግ፣ የተረት ተረት ሰዎች ሆን። ለነፍሳችን ልንደርስላት ራሳችንን ልናውቅ ይገባል። ሐቂቃ ያለ ደረጃችን ያለ ስማችን ነው ስም ያዝ ነው። የማይመጥን ስም፣ እኔ ሰለፍይ ነኝ፣ እኔ ሱንይ ነኝ እንላለን። ሱናና ሰለፎች ሚዛን ላይ ስንቀመጥ ባዶ ዜሮ። እኔ የእከሌ ተከታይ ነኝ፣ የከሌ ኡስታዝ ተማሪ ነኝ እንላለን። በምንም አይነት ሁኔታ ምንም አይነት የሰለፎች መገለጫ ራሳችን ላይ ሊገኝ አልቻለም ማለት ነው። ይሄ ሁሉ ክፍተት ምንድነው? ተሰባስቦ ዒልም አወሳሰዳችን ላይ፣ እውቀት አወሳሰዳችን ላይ ችግር አለ ማለት ነው። እና ኢንሻአላህ በጣም ትልቅ እድሳት ላይ ነን። ራስን ማደስ፣ ራስን ማምጠቅ፣ ራስን ማሻሻል፣ መግራት፣ መገረዝ ያስፈልጋል። በቃ ይበቃናል። ይሄ ጉራው፣ ተረት ተረቱ፣ ውሸታምነቱ ይብቃን። እስኪ በቃ ራሳችንን እስኪ እንወቃት። ባዶ ሰው እኮ ነው ተሸክመን ያለ ነው። ባዶ ካሴት፣ ምንም የሌለው፣ በቃ ምንም የሌለው የውሸት ዓለም ውስጥ ነን ያለ ነው። እስኪ እንባን። በቃ ሙስሊም እኮ አይሸወድም። ነቢዩ ዓለይሂ ሰላቱ ወሰላም احرص على ما ينفعك አሉ። ትናንትናው ትምህርታችን ላይ ብልጥ ከሆንክ፣ ጥሩ ሂማ ካለክ የሚጠቅምህ ላይ ጊዜ አጥፋ። ልንባንን ይገባል። በቃን። ማንም እንደፈለገ ሊጫወትብን አይገባም። በጊዜያችን፣ በራሳችን፣ በህይወታችን፣ በማንነታችን ልንወስን የሚገባው ራሳችንን። በቃ ማንም ቢድዓ ውስጥ፣ ማንም ሽርክያት ውስጥ፣ ማንም ተረት ተረት ውስጥ በተጽዕኖ ሀያታችንን መፍጀት የለብንም። ጥርት ያለውን የሰለፎቻችንን መንገድ መከተል ግድ ነው። የህይወታችንን መስመር ማስመር አለብን። እስካሁን እንግዲህ ዋና ዋናዎቹን እያየን መጥተናል። ወደ 7 መፍትሄዎችን አስቀምጠናል። ዛሬም ኢንሻአላህ የተወሰኑትን አቀርባለሁ። የተወሰኑትን መፍትሄዎች እያስቀመጥን እንሄዳለን ማለት ነው። በዛሬው በስምንተኛው ወሳኢል ላይ የማቀርበው وإن من وسائل تحصيل العلم عدم الاشتغال بفضول الحياة። الله أكبر። በየበረንዳው ስናወጋ እንውላለን። ጧት ጀምረን በረንዳ ላይ ተዘፍዝፈን አውራ ጎዳና ላይ ቁጭ ብለን የሰው አውራ ስናይ እከሌ ይህች ናት፣ የከሌ ሚስት ናት፣ የከሌ ባል ነው፣ የከሌ ይሄን ገዝቶ እከሌ ይሄን ገዝታ፣ እነ ከሌ ተፋተው፣ ቢፉዱል الحياة በማይረባ ነገር ውስጥ فضول الحياة በትርፍ ጊዜ፣ ትርፍ በቃ ጊዜ በማባከን ማለት ነው። عدم الاشتغال بفضول الحياة በማይረባ ነገር ጊዜያችንን ማባከን የለብንም። በማይረባ ጊዜ ማለት ነው።
فإن من المصائب في هذا الزمن أن طلبة العلم ينشغل كثير منهم بفضول الحياة، فلا تراه إلا زائرا في يوم عند فلان وفي يوم الثاني عند فلان، وقد يزور في اليوم الواحد ثلاثة أو أربعة، يتحدث مع هذا في أمور الدنيا ويتحدث مع هذا في أمور الدنيا، يتقلب بين هذا وذاك، ولا يبقى له من الوقت لطلب العلم إلا قليل. እቺ እንግዲህ አንዷ ዘርፍ ናት። በመዞር በዚያራ በቃ ጊዜውን የሚያጠፋለ ሙሉ ቀን። ዚያራ እኮ አስሉ የተከለከለ ነው፣ መጥፎ ነው አይደለም። ግን ለሁሉም ጊዜ አለው፣ ወቅት አለው፣ ፕሮግራም አለው። ፕሮግራም ልናበጅ ይገባል ማለት ነው። እኛ ግን እንዴት ነን? እኛ ግን እንዴት ነን? አንዳንዱ እንደው ዝም ብሎ ሰርግ ሲያዳርስ የሚኖር አለ። በየቦታው ዝም ብሎ በቃ ምርቃት ነው፣ ሰርግ ነው፣ ተረት ተረት ነው፣ መዝናናት ነው። ለዒልም ሰዓት የሌለው አለ። አንዳንዱ ቁጭ ብሎ በቃ የእሱ ሐምና ገሙ የሚያሳስበው ትልቁ የዱንያ ትልቅ ጉዳዩ በቃ ጫቱን ብቻ ገዝቶ ተዘፍዝፎ ጫቱን እየቃመ ሶላት የለ፣ ዒባዳ የለ፣ ዒልም መፈለግ የለ። አላሁ አክበር። ከሴቶቻችን ደግሞ እህቶቻችን ላይ ሁሌም ማጀት በቃ የምትበላውን ብቻ ማዘጋጀት፣ በልብስ አጠባ፣ በምግብ ማዘጋጀት፣ ይሄ ፍዱሉል ሐያት እኮ ነው። ምናልባት ልጆቻችንን ባሎቻችንን በተንከባከብንበት አጅር ሊኖረን ይገባል። ግን ሰዓተን ሊነፍሲሂ ወሰዓተን ሊረቢህ፣ ለነፍሳችንም ማሰብ አለብን፣ ጊዜ መስጠት አለብን፣ ነፍሳችንን ማምጠቅ አለብን። የመጣንበት ትልቁ ዓላማ አላህን መገዛት ነው። የዒባዳ ጊዜ ሊኖረን ይገባል። የዒልም ጊዜ ሊኖረን ይገባል። ግማሾቻችን በተለይ በተለይ በአሁን ሰዓት ትልቁ ሙሲባ ማህበራዊ ሚዲያ ላይ ተዘፍዝፎ መዋል። አለቀ አለቀ በቃ የሐራም chat ነው፣ የሐራም ማላዐይኒ ስናይ ነው የምንውለው። ይሄ የዒልም ፈላጊ ሰው ባህሪ አይደለም፣ ማስተካከል አለብን። فضول الحياة ይሄ ትርፍ ህይወትን ይሄ ምንም ጥቅም የሌለው ይሄ ነብዩ ዓለይሂ ሰላቱ ወሰላም ምክር ጋር ስለሚጻረስ ነው። ይጣረሳል። የእሳቸውን ምክር ይጻረራል። ይሄ ተግባራችን احرص على ما ينفعك واستعن بالله ولا تعجز። አላሁ አክበር። ሂማ ያለው ሰው አንድ ደቂቃ አላግባብ ፈጽሞ አያባክንም አያባክንም። የሰለፎችን ባህሪ ስላልሆነ ማለት ነው። ስለዚህ በጣም ማስተካከል አለብን። ይሄ በዋናነት የሚያያዘው ጊዜ አጠቃቀማችን ላይ ነው። ጠዋት ጀምረን ቤት በማጽዳት ልብስ በማጠብ የአንድ ዚክር እንኳን ደቂቃ እንጠቀማለን። ዚክር እንኳን ምላሳችን የሚሰራውን በእጃችን እንኳን እየሰራን በምላሳችን እንኳን ዚክር ማድረግ አእምሯችንን busy አድርገነዋል። አለቃ በቃ። ወይ ጆሮአችን ላይ የሆነ ነሽዳ ወይ የሆነ ዘፈን እንከፍታለን። አላሁ አክበር፣ ሁሉንም ነገር block ያደርገዋል። አለቀ። አእምሯችን busy ይሆናል። እንደው ባካችሁ። ስለዚህ ሐቂቃ فينبغي لطالب العلم أن يغير حياته وأن يجعل لكل شيء وقتا معينا ومقدارا معينا يليق به። ይሄ ነው መሆን ያለበት። ለእያንዳንዱ ነገር ራሱን የቻለ ፕሮግራም ሊኖረው ይገባል። ህይወታችንን መቀየር አለብን። ጣሊበል ዒልም ነው መሆን ያለብን። በነገራችን ላይ ዒልም ባጭሩ አቀራርተን ቀራቀራ አድርገን የምንተወው ጉዳይ አይደለም። የሙሉ የህይወት ዘመናችን ዑደት ነው ቂርአት። አይቋረጥም። ቂርአት ከልጅነት እስከ ሞት ድረስ ነው የሚቀጥለው ቂርአት። ዒልም መፈለግ የሆነ ዘመን ላይ የሚቋረጥ አይደለም። በቃ የራሱ የሆነ ፕሮግራም ልክ ምግብ፣ ውሃ፣ መጠጥ በየቀኑ እንደሚያስፈልገን ሁሉ ዒልምም በቀን ያስፈልገናል። በዛሬ ቀን እንግዲህ በልተናል፣ ጠጥተናል። ብዙዎቻችን ሁላችንም ማለት ይቻላል እንዲያውም ሳይበላ ሳይጠጣ የሚውል ስለሌለ ማለት ሳይቀራ ሳያውቅም መዋል የለበትም። በዛው ልክ በቀን ውስጥ ምን ቀራሁ፣ ምን አወቅኩ፣ ምን ተማርኩ ብለን መጠየቅ አለብን። በቃ መብላትና መጠጣት እኮ ቋሚ ነው፣ አይረሳም።
የፈለገ ስንሰራ ብንውል ጠዋት እንኳ ቁርሳችንን ባንበላ ምሳችንን መተን እንበላለን። ምሳ ባንበላ አራት ላይ ባንበላው እንኳን ቁርስና ምሳውን ባንበላው አስታውሰነው ወስነን ነው የምናልፈው። ከአእምሯችን ጋር ተማምነን ቁርስ መብላት ካልፈለግን ምሳ ላይ እበላዋለሁ ብለን አእምሯችንን ነግረን ነው። ዒልምም ልክ እንደዚህ መሆን አለ፣ መተሳሰር አለበት ከአእምሯችን ጋር ማለት አስፈላጊ ጉዳይ ስለሆነ ማለት ነው። እና ዒልም ፈላጊዎች የዒልም አወሳሰዳችን እንዲስተካከል ከፈለግን የጊዜ አጠቃቀም በጣም በጣም ወሳኝና ሊሰመርበት የሚገባ ጉዳይ ነው። በተለይ በተለይ በየቦታው ቁጭ እያልን ዝም ብለን 2 ሰዓት 3 ሰዓት በጣም አላህን የሚያስከፉ እንደው ዳዕዋ እንኳ እንደው ወዕዝ እንኳ ቢሆን ምክር ቢሆን ሰዎችን ኸይር የሚያመላክት ንግግር እንኳን ቢሆን ምንም ችግር የለውም። ነገር ግን በሐሜቱ በቆሻሻ ተግባራቱ ሰምጠን የምንውል ጊዜ ሰዎች አለን። ያለምንም ጥቅም ማለት ነው ጊዜያችንን የምናጠፋ ሰዎች አለን። ይሄ መሆን የለበትም። የጊዜ አጠቃቀም ላይ በጣም ሊሰመርበት የሚገባው ጉዳይ ነው። በንቶ ፈንቶ ባፈ ታሪክና በወሬ ጊዜያችንን ማጥፋት የለብንም። በተለይ በተለይ ማህበራዊ ሚዲያ ላይ የሆነ ጊዜ ወይ አንዱ ጊዜ በሆነች ሰዓት ላይ ፌስቡክ ገባ እንላለን። ሲገባ ብዬ ልውጣ ነው ሐሳባችን። እዛው ሰምጠን እንቀራለን 2 ሰዓት 3 ሰዓት። ወይ የሆነ ቴሌግራም ወይ ዩቱብ ወይ ቲክቶክ ውስጥ ይገባል፣ ጭራሽ አይወጣም። እዛው ሰምጠን ነው የምንቀረው። ያ እንደ ባህል ይሆናል ሁሌም። አንድ ገጽ ቁርአን ከመቅራት ይልቅ እንዲህ አይነት ቆሻሻ ቦታዎች ላይ ጊዜያችንን የምናሳልፍ ሰዎች አለን። ይሄ መስተካከል አለበት። ሌላው በዘጠነኛነት ሌላው መፍትሄ ምንድነው? وإن من وسائل طلب العلم أن يختار طالب العلم الرفقة الصالحة፣ ጓደኛ መምረጥ አለብን። ሌላው ችግራችን ይሄ ነው። ጓደኛ አንመርጥም። በቃ እንዲያውም አራዳነት ይመስለናል። ሁሉንም አይነት ጓደኛ ነው የምንይዘው። ሶላት የማይሰግድ ጓደኛ አለን፣ የኩፋር ጓደኞች አለን። በቃ በየአይነቱ ጉራማይሌ፣ በቃ እሱ አቃፊ ነው እንዲባል፣ በቃ አሰባሳቢ ነው፣ እሱ ዘመናዊ ነው፣ አራዳ ነው። አላሁ አክበር። በጣም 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 ጃሂል ማለት እንዲህ አይነት ሰው ነው። ጓደኞቻችንን መምረጥ አለብን። ነብዩ ዓለይሂ ሰላቱ ወሰላም መክረውናል። يختار طالب العلم الرفقة الصالحة التي لها همة عالية في طلب العلم፣ የሚያጠናክረንን በዒልም መፈለግ ሂደት ላይ በጣም ጠንካራ የሆኑ በሱና ላይ እጅግ በጣም ጠንካራ የሆኑ እህት ወንድሞች ሊኖሩን ይገባል። ጓደኞቻችን እነዚህ ናቸው ሊሆኑ የሚገቡት። ለጓደኞቻችን በዚህ መልኩ ነው ቅድሚያ ልንሰጥ የሚገባው። ሰለፎቻችን ምን ይመክሩናል? ኢዛ አረድተ አን ተኽታረ ረፊቃ፣ ጓደኛን መምረጥ ከፈለክ ፈኽተር ረፊቀን ሳሊሓ ذا همة عالية في طلب العلم يجرك إلى طلب العلم ولا يردك إلى طلب الدنيا ይላሉ። ጓደኛ መምረጥ ካሰብክ ፈኽተር ረፊቀን ሳሊሓ፣ መልካም ጓደኛን ምረጥ ይላሉ። በጣም ቆራጥ የሆነ በዒልም ፍለጋ ላይ ወደ ዒልም ፍለጋ የሚወስድክ የሚስብክ የሆነን ወደ ዱንያዊ ጉዳዮች የማይወስድሽ የሆነን ጓደኛ ምረጪ። እኛ እንዴት ነን ታዲያ? የምንኖረው ቆሻሾች ጋር፣ የምንኖረው ጓደኝነታችን ዱርዬዎች ጋር። አላሁ አክበር። አላህ ይዘንልን፣ አላህ ይዘንልን። ወላሂ በዚህ አይነት ሁኔታ እኛ የሰለፎች ተከታይ ነን ብሎ ማለት በጣም ከባድ ነው። ነቢዩ ዓለይሂ ሰላቱ ወሰላም ምን ይላሉ? በሐዲሳቸው ማለት ነው፣ ቡኻሪና ሙስሊም በዘገቡት ሐዲስ ማለት ነው። መሰሉ ልጀሊስ الصالح ወልጀሊስ السوء ከሐሚል ልሚስኪ ወናፊኺል ኪር አሉ። የምርጥ ጓደኛ እና የመጥፎ ጓደኛ ምሳሌው አሉ። የምርጥ ጓደኛ ምሳሌው ልክ ሚስክ እንደሚሸከም ሰው ነው አሉ። የመጥፎ ጓደኛው ምሳሌ ደግሞ አሉ ወናፍን እንደሚነፋ ሰው ነው አሉ። አላሁ አክበር። ይህን ምሳሌ ልብ በሉ። ፈሓሚሉ ልሚስክ ኢማ አን ዩሕዚየክ አን ዩዕጢየክ፣ ሚስክ የሚሸጥ ሰው ሚስክ ተሸካሚው ከዛች ከሚስኳ ከዛች ጣፋጭ ሽታ ካላት ሽቶው ከዛ ከጭሱ ከዛ መዓዛ ይሰጥሃል አሉ ስጦታ። وإما أن تبتاع منه ወይም ትገዛዋለህ አሉ ነቢዩ ዓለይሂ ሰላቱ ወሰላም። وإما أن تجد منه ريحا طيبا ወይ ካልሰጠህ ወይ ካልገዛህ ደግሞ ጥሩ ሽታን ታገኛለህ ከሱ አሉ። ምንም የሚጎዳህ ነገር የለም። ምርጥ ጓደኛ እንደዚህ ነው። ምርጥ ጓደኛ እንደዚህ ነው። አላሁ አክበር። ونافخ الكير ይሄ ወናፍ የሚነፋው ሰውዬ ግን إما أن يحرق ثيابك ወይ ልብስህን ያቃጥለዋል፣ وإما أن تجد منه ريحا خبيثا ወይም ደግሞ ቆሻሻ ሽታ ታገኛለህ አሉ። በቃ ቆሻሻ ሽታ ይሸታሃል አሉ። አላሁ አክበር። ይህም ምሳሌ እንጠቀምበት። ምርጥ ጓደኞች ሁሌም ምርጥ ነገር ነው ወደኛ ህይወት የሚያመጡት። وفي هذا الحديث يضرب النبي عليه الصلاة والسلام مثالين لصنفين من الناس وهما الجليس الصالح والجليس السوء، وذلك ليقرب لنا المعاني ويحثنا على التزام الخير والابتعاد عن السوء والشر. የመጀመሪያውን ብናይ አሁን المثال الأول للجليس الصالح، والجليس هو الذي يجالس غيره من الناس، والصالح من يدل جليسه على الله تعالى وما يقرب إليه من قول أو عمل. فيخبر صلى الله عليه وسلم أن هذا الجليس الصالح ባጭሩ ነቢዩ ዓለይሂ ሰላቱ ወሰላም ትልቅ ነገር ነው የነገሩን። መልካም ጓደኛ ሁሌም ወደ መልካም እንደሚመራ፣ መልካም ጓደኛ እንደው ባይጠቅመን እንኳን የሚጎዳን ነገር የለም። ጥሩ ጓደኞች ማለት ጉዳት የላቸውም። እና ኢንሻአላህ ፈጣሊቡ ልዕልሚ ኢዛ እኽታረ ረፊቀን ሳሊሐን ዛ ሂመትን ዓሊያ ኢማ አን ዩህዲየሁ ሀዲያ ወአን የዚደሁ ፊል ዒልም። ምርጥ ጓደኞች፣ ጥሩ ጓደኞች ሁሌም ትልቅ ቆራጥ ሂማ እንዲኖረን ነው የሚያደርጉት። ዒልማችን እንዲጨምር ነው፣ እንዳንዳከም ነው የሚያደርጉት። መጥፎ ጓደኞችን እያየን ነው። መጥፎ ጓደኞች ወደ መጥፎ ቦታ ነው የሚጎትቱን። ካለንበት የሰለፎች መንገድ እንድንወድቅ እንድንንሸራተት ነው የሚያደርጉትና በተቻለ መጠን ሐቂቃ ጥንካሬ ሊኖረን ይገባል ማለት ነው። ሌላው የመጨረሻው ወሳኢል وإن من وسائل تحصيل العلم أن يحرص طالب العلم على استفادة من وسائل العلم بكل صورها. الله أكبر። طالبة العلم የዕልም ሁሉንም አማራጮች ነው መጠቀም ያለበት። بكل صورها አሉ ዑለሞች። أن يكون حريصا على حضور حلقات العلم، وهذا هو الطريق الذي كان السلف الصالح رضوان الله عليهم يتخذونه طريقا لطلب العلم. እንግዲህ ሁሉንም አይነት የዕልም አማራጮች የመጀመሪያው ምንድን ነው? የዕልም ሐለቃዎችን በአካል በመጣድ በመገኘት መማር፣ ዑለሞች ዘንድ ኡስታዞች ዘንድ በአካል ተገኝተን እዛው ኪታባችንን ገልጠን ማለት ነው። ይሄ ሰለፎች እንግዲህ ሲተገብሩት የነበረ ነው። እነ ኢማሙ አሕመድ ህፃን ልጅ ሆነው ሌሊት ሱብሕ እየሄዱ የዕልም ሐለቃዎችን ይጣዱ ነበር ብለናል በትናንትናው ፕሮግራማችን። ይሄ መጀመሪያው ነው። وإن من نعم الله عز وجل على طالب العلم في هذا العصر أن فتح له آفاقا جديدة ويسر أمورا جديدة። አሁን ደግሞ አልሐምዱሊላህ በጣም ብዙ ነገሮች የመጡበት ዘመን ነው። ቀደም ባሉት ዘመኖች በካሴት ነበረ ዒልም የሚሰራጭበት ሁኔታ አለ። የኪታባው የህትመት ዘርፉን ስናይ በጣም ሰፊ ነው። ብዙ ኪታቦች ከነሽሩሓታቸው ተዘጋጅተዋል። ሁሉንም ወሳኢሎች መጠቀም ያስፈልጋል ማለት ነው። አሁን ላይ ደግሞ አላሁ አክበር ويسر أمورا جديدا يستطيع أن يطلب بها العلم، ومن ذلك أن يتخذ طالب العلم دروسا علمية مفيدة على الأشرطة المسجلة فقد يتعلم اليوم طالب العلم على شيخ قد مات። حتى እንግዲህ በጣም ታላላቅ ዑለሞች ያለፉ በህይወት የሌሉ አሉ። ዒልሞቻቸው ግን على أشرطة مسجلة በድምፅ በኦዲዮ ተቀርቶ ኢንተርኔት ላይ ተጥዷል። ኢንተርኔት ላይ upload ተደርጓል፣ ተሰቅሏል፣ ተቀምጧል። حتى በነዛ እንኳን መማር እንችላለን። የነ ሼኽ ኢብኑ ባዝ፣ የነ ሼኽ ዑሰይሚን رحمة الله عليهم የነሱን ትምህርቶች ለምሳሌ እንደፈለግን በኢንተርኔት እየተጠቀምንባቸው ነው። الحمد لله رب العالمين። ሁሉንም መጠቀም ያስፈልጋል ማለት ነው። وقد يتعلم وهو في غرفة نومه وقد يتعلم وهو جالس في بيته። الله أكبر። ቤታችን ቁጭ ብለን ተኝተን ተቀምጠን በኢንተርኔት የምንማርበት ዘመን ነው። እንዲያውም ኢንተርኔትን ለትልቅ ዓላማ ብዙዎች ለተንኮል፣ ህዝብን ከህዝብ ለማጣላት፣ ቢድዓን ለማስፋፋት፣ ሽርክን ለማስፋፋት ሲጠቀሙበት፣ እኛ ደግሞ ሱናን ነሽር ለማድረግ መማር ማስተማር አለብን። የሱና ግሩፖች ላይ ጠንክረን ወጥረን ሂማችንን ከፍ አድርገን ታጥቀን መማር አለብን። የሱና ኡስታዞቻችንን ትምህርት በመላው ዓለም ነሽር ማድረግ አለብን። የሰለፍ ዑለሞች ትምህርቶቻቸውን፣ ኪታቦቻቸውን፣ ዒልሞቻቸውን፣ ደርሶቻቸውን በመላው ዓለም ኡማው እንዲያገኛቸው ሁሉም ሰው ታጥቆ መስራት አለበት። ይሄ ነው የዒልም ተማሪዎች በጣም መጓጓት አለባቸው። ዒልምም ነሽር በማድረግ በማስተላለፍ፣ ተምሮ በማስተማር፣ ሰዎች ዒልም እንዲደርሳቸው በማድረግ መሰልቸት የለብንም ማለት ነው። ስለዚህ በተለይ በተለይ የኢንተርኔቱ ዓለም ብዙ ትልልቅ ትልልቅ ጠቃሚ አማራጮችን የያዘበት ሁኔታ ስላለ እዛ ላይ ጠንክሮ መስራት ያስፈልጋል ማለት ነው። ከዚያው ልክ ግን በዋናነት ዑለሞቻችን ጋር ጎንበስ ብለን ተንበርክከን መቅራት አለብን። ይሄን እድል ስናገኘው ይሄ በጣም ጥሩ ነው። ይሄ በጣም ጥሩ ነው፣ ይሄ ከተገኘ ማለት ነው። ከዛ ባለፈ ግን አማራጩን ሁላ ዝግ አድርገን እኔ የምማርበት አማራጭ አጥቻለሁኝና የእኔ ነገር አብቅቷል፣ የሚያቀራኝ አጥቻለሁ፣ ሼኽ ላይ በአካል ካልቀራሁ አማራጭ የለኝም ብሎ መተኛት አያስፈልግም። ኢንተርኔት ሁሉን ነገር በሉጋው ብንገባ፣ በሽሩሓቶቹ ብንገባ፣ በነሕውና በሰርፍ ብንገባ፣ በተፍሲር ብንል፣ በሐዲስ፣ በፊቅህ፣ በሱሉክ፣ በሁሉም ዘርፍ ብንገባ ኢንተርኔት ላይ የሌለ ዒልም የለም። ለሲጋሩም ለኪባሩም ማለት ነው። ለጀማሪውም ለታላላቁ ዑለማውም ማለት ነው። ለሁሉም በየአቅሙ የተቀመጠበት ሁኔታ ነው ያለው። እኛ ብቻ ሂማችንን ከፍ አድርገን ኢኽላሳችንን ወልውለን ጠንክረን መማር ነው። ይህን ካደረግን ወላሂ ስኬታማ ውጤታማ የምንሆንበት እድል ሰፊ ነው። እባካችሁ ዒልም ፍለጋ ላይ እነዚህን የተዘረዘሩ 10 መሰረታዊ ነጥቦች ተግባራዊ ማድረግ አለብን። አለበለዚያ ዝም ብሎ ይሄ ያለ ፍሬን ጉዞ ነው የብዙዎቻችን። ፍሬን ከሌለ አስቸጋሪ ነው። መኪና ገደል ነው የሚከተል። የሆነ ቦታ ላይ እንፈጠፈጣለን ወይም ገደል እንገባለን። ዒልምም ፍሬን ያስፈልገዋል፣ መሪ ያስፈልገዋል። በደንብ እያየን ነው መጓዝ ያለብን፣ አስተካክለን በቀጥተኛው መንገድ ላይ ነው መጓዝ ያለብን። አንድ ሰው ወደ አዲስ አበባ ከሆነ የሚሄደው የአዲስ አበባ መንገድ ነው ተከትሎ መሄድ ያለበት። ወደ ጅማ፣ ወደ ወለጋ ወይም ወደ መቀሌ ከሆነ አቅጣጫ ስቷል ማለት ነው። ይህ ሰው ወደ የሚሄድበትን አላወቀም ማለት ነው። እና ኢንሻአላህ እባካችሁ ጠንክረን እንማር። ሐቂቃ በተለይ በተለይ ግሩፖች ላይ፣ የሱና ግሩፖች ላይ ወጠር አድርገን እንማር። እንደው በሹቡሃ ዝም ብሎ አንዱ ወጠጤ የሚለቅብን ሹብሃ ተከትለን በየቦታው መሮጥ አይደለም። ሹብሃ ኺላፍ ውስጣችን እንዳይገባ ከፈለግን በመጀመሪያ እኛ እንማር። በየዘመኑ እየመጡ በየጊዜው ብዙ የዒልም ተማሪዎችን ዒልም እንዳይማሩ ከሚያደርጉ አደገኛ ትልልቅ በሽታዎች መካከል ሹብሃ ነው። ይሄ ብዥታ መፍጠር፣ ብዥታ እንዳይፈጠርብን፣ ማንም ዝም ብሎ እንደ እንስሳት እየጎተተ እንዳይጫወትብን ትልቁ መድኃኒት ዒልምን በአግባቡ በሰለፎች አረዳድ መማር ነው። እና ኢንሻአላህ ይሄን ካደረግን ሐቂቃ ማንም አይጫወትብንም፣ ማንም አያሞኘንም፣ አይሸውደንም። በማንም የዘቀጠና የወረደ ዓቂዳ ውስጥ አንገባም። ማንም ፍልስፍና ውስጥ አንዋኝም። ጥርት ያለውን የሰለፎቻችንን መንገድ ልንይዝ ልንከተል የምንችለው የሰለፎቻችንን መንገድ ቢፈህሚ ሰለፍ ስንረዳው ስንማረው ነው። አላህ ስብሓነሁ ወተዓላ ይወፍቀን ኢንሻአላህ። እንግዲህ ወሳኢሉል ዒልም ወተመራቱህ ይሄን ይመስላል። በሌላ ቀጣይ ፕሮግራም በዚሁ በዒልም ዙሪያ እንቀጥላለን ማለት ነው። ሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወላሁ አዕለም።